በቤኒሻንጉል ጉሙዝ ክልል የበጋ ስንዴ ልማት ስራ በተለያዩ አካባቢዎች በስፋት በመከናወን ላይ ይገኛል። በአሶሳ ዞን የአብራሞ ወረዳ አርሶ አደሮችም በመስኖ ያለሙት የበጋ ስንዴ በመልካም ቁመና ላይ ይገኛል። አርሶ አደሮቹ ከአሶሳ ዩኒቨርሲቲ ባገኙት የግብዓትና የሙያ ድጋፍ ተስፋ ሰጪ የስንዴ ሰብል ማልማታቸውን ለኢቲቪ ገልጸዋል።
ግማሽ ሄክታር እዚህ ጋር ሰርቻለሁ። ያው አልሐምዱሊላህ ዘንድሮ የሚጠብቀኝ አንድ 15 ኩንታል ወይም 10 ኩንታል ጠብቃለሁ በግማሹ ሄክታሩ ማለት ነው። አሁን የአሶሳ ዩኒቨርሲቲ በጣም እናመሰግናለን። በመዳበሪያም በሁሉም ነገር እየተጋገዝ ነው ያለ።
የተሰራ ውጤታማ አልሆነም፣ ግን በመስመር እንደዛ ትምህርት የወሰደን በጣም እንትናው ነው ውጤታማ እንሆናለን።
የአሶሳ ዩኒቨርሲቲ በክልሉ በተለያዩ አካባቢዎች የሚገኙ አርሶ አደሮች ምርታማነታቸው እንዲሻሻል ትኩረት ሰጥቶ እየሰራ መሆኑን የዩኒቨርሲቲው አመራሮች ይናገራሉ።
ዩኒቨርሲቲው ከመማር ማስተማሩ ጎን ለጎን የምርምርና የቴክኖሎጂ ሽግግር ስራዎች ላይ በሰፊው እየሰራ ነው የሚገኘው። በተለይ የበጋ ስንዴ መስኖ ላይ ትልቅ ትምህርት እንደሚያስፈልግ፣ ዩኒቨርሲቲው ከዚህ በላይ intervene አድርጎ መንቀሳቀስ እንዳለበት፣ በተለይ አርሶ አደሩን ከማስተማር አኳያ ስንዴን ተቀብሎ ራሱ ማሳ ላይ ማሳረፍ አለበት እና ይሄ ትልቅ ትምህርት ይፈልጋል። በተለይ ስንዴ ከተሰራበት management ኡ በአግባቡ ከታከለበት ለውጤት እንደሚያበቃ መረዳት አለበት።
የአቡራማ ወረዳ ዋና አስተዳዳሪ አቶ አብዱለጢፍ አፉዲ አርሶ አደሩ በበጋ ስንዴ ልማት ስራው በንቃት በመሳተፍ ላይ መሆኑን ገልጸው የአሶሳ ዩኒቨርሲቲም እያበረከተ ላለው አስተዋጽኦ ምስጋናቸውን አቅርበዋል።
አሶሳ ዩኒቨርሲቲ በግብርና ምርምር ዘርፍ ያደረገ ያለው ነገር ማህበረሰባችንም ተመራማሪ ያደረጉበት ሁኔታ ነው ያለው። ለዚሁ በጣም ተቋሙን ልናመሰግን እንፈልጋለን።
አሁን በምንገኝበት በአሶሳ ዞን አብራሞ ወረዳ ቡልድግሉ ቀበሌ በ32 ሄክታር ማሳ ላይ አርሶ አደሮች ተደራጅተው ያለሙት የበጋ ስንዴ ለሌሎች አርሶ አደሮችም የተሻለ ተሞክሮ የሚወሰድበት ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።